ወደ እግዚአብሔር ጩኹ፣ ወደ እግዚአብሔር ጩኹ። ክርስቲያኖች አይታደሙም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ።
በእንባ የታጀበው መልእክት አባቶች እጅጉን አለቀሱ። በቅድስት ሥላሴ ሕንፃ ካቴድራል የምረቃ መርሃ ግብር ላይ ብፁዕ አቡነ ቀውስጦስ በእንባ ታጅበው መልእክታቸውን አስተላለፉ። መልእክታቸውን ይዘንም ቀርበናል። የቅድስት ሥላሴ ካቴድራል አስተዳዳሪ የተከሰተው አሁን ላይ እየታየ ያለው ውዝግብ ፕሮፓጋንዳ እንደሆነ ገለጹ። ከሰሞኑ በተነሳው ውዝግብም በወለሉ ላይ በሚገኙት መስቀሎች ምክንያትም ምዕመኑ በሁለት ጽንፍ ተከፍሏል። ሁለት ጽንፍም ይዟል። ጽንፈኝነቱ ለምን መጣ? ይህ ጽንፈኝነትስ እስከምን ድረስ ያደርሰናል? ከዚህ በኋላስ ምን ማድረግ አለብን? የሚሉትን በስፋት ልናስቃኛችሁ ይዘንላችሁ ቀርበናል። ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን፣ በዛሬው የመረጃ ሰዓታችን በቅድስት ሥላሴ ካቴድራል ዙሪያ የሚነሱ ውዝግቦችን እንዲሁም በምዕመኑ ዘንድ የተፈጠረውን ጽንፈኝነትና አባቶች በእንባ ታጅበው ያስተላለፉትን መልእክት ይዘንላችሁ ቀርበናል። ቻናላችንን subscribe እንዲሁም መረጃችንን like ና share እያደረጉ እስከ መረጃችን ፍጻሜ አብረውን ይቆዩ።
ድንቅ አድርጎልኛል በደሌን ሳይቆጥር።
ቤተ ክርስቲያን ከዓለመ መላእክት ጀምሮ በብዙ መከራና ፈተና ተከባ የመጣችና ወደፊትም በመከራ ውስጥ የምታልፍ የጽድቅ ቦታ ናት። የክርስትና ጉዞና ሕይወት በመስቀል ላይ ነውና ፈተናም መከራም አያጣውም። ታዲያ ይህ ሁሉ ፈተና በየዘመናቱ ራሱን እየለወጠና ጠባዩን እየቀየረ በብዙ መልኩ ምዕመኑን እየከፋፈለና እየለያየ እንዲሁም ለቅዱሳኑ ደግሞ የክብርና የሰማዕትነትን አክሊል እያቀዳጀ ዛሬ ካለንበት ደርሷል። ዛሬም የቤተ ክርስቲያን ፈተናዋ ቀጥሏል። ከሰሞኑ እንኳን በተነሳው የቅድስት ሥላሴ ካቴድራል ሕንጻ እድሳት ዙሪያ ላይ የመስቀል ጉዳይ ብዙ ውዝግቦችና መከፋፈሎች እንዲፈጠሩ ምክንያት ሆኗል። በዚህ ውዝግብ መሰረትነትም ምዕመኑ ሁለት ጎራ ይዞ ሁለት ጽንፍን ይዞ አለመግባባቱን ቀጥሏል። በክርስትና የሕይወት ጉዞ ውስጥም እጅግ አደገኛ ከሚባሉ በሽታዎችና አንዱና ዋነኛው ጽንፈኝነት ነው። ያውም ደግሞ ከፍተኛ የሆነ ተላላፊ በሽታ ነው። በዚህ ዓለም ያሉ ነገሮች አፈጣጠራቸውና ሕይወታቸው ከተለያዩ ነገሮችና ረቂቅና ድንቅ በሆነ ጥበብ መለኮታዊ ተመጥኖ የተዘጋጁ እንደሆነ ይታወቃል። ይህ መጠን ሲናወጥ ግን ሕይወት አደጋ ላይ ይወድቃል። ማዕከላዊ ደረጃ የሌላቸው ነገሮችም አሉ። እነዚህም እግዚአብሔርና ጣዖት፣ እውነትና ሐሰት፣ ሕይወትና ሞት፣ መንግስተ ሰማያትና ገሃነመ እሳት፣ ክርስትናና ከክርስትና ውጭ ያሉ እምነቶችና አስተሳሰቦች ናቸው። እነዚህም አስተሳሰቦች በራሳቸው ብቻ ተቃዋሚያን ከሆኑት ነገሮች ውጭ ያሉትን ግን በመጠን መያዝ ተገቢ ነው። መጠን ማለት አንተም ተው አንቺም ታይ አይነት ጉዳይ ሳይሆን ሁሉም ነገር በራሱ አግባብና በተገቢው መጠን ማድረግና ከዛም አለማለፍ ሲሆን፣ ጽንፈኝነት ደግሞ ከዚህ ከተገባው መልኩ ከልክ በላይ መጠቀምና ከመጠን ማለፍ ነው። አይሁድን ከክርስትና የለያቸው ክርስቶስ ምድራዊ መንግስትን አልመሰረተም፣ አንቀበለውም የሚል የጽንፈኝነት አስተሳሰብ ነው። ከአህዛብ ወገን ወደ ክርስትና ከመጡት ጋር ሲያጣላቸው የነበረው ጽንፈኝነት ነው። ዛሬ ብዙሃኖቻችን ከቤተ ክርስቲያን እየለየን ያለው ይህ የጽንፈኝነት አስተሳሰባችን ነው። ሰባኪ ገሌ እንዲሰብክ ካልተፈቀደ ጉባኤ አልመጣም፣ እንዲሁም ይህ አባት ይህ ዲያቆን ካልቀደሰ ወደ ቅድስት ቤተ ክርስቲያን አልረግጥም እያልን ይህ ጽንፈኝነታችን እየቀጸፈንም ከቤተ ክርስቲያንም እያስቀረን ነው። ቤተ ክርስቲያናችንን በተፈተነች ቁጥር አንዱን ጽንፍ እየያዝን ነገሮችን ማክረር የዕለት ተዕለት ስራችን እየሆነ መጥቷል። አሁንም ይህ የመለያየትና የመከፋፈል ጉዳይ በእጅጉ ቀጥሏል። በጥንታዊው የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ዙሪያና በወለሉ ላይ ስለታዩ ስለተገለጡ መስቀሎች ምክንያት ምዕመኑ በሁለት ጎራ በሁለት ጽንፍ ተከፍሎ ክርክርና ውዝግቡ ቀጥሏል። በአንዱ ጽንፍ ያለው ወገን በዚህ የምርቃት መርሃ ግብር መገኘት የለብንም፣ እንዴት መስቀል እንረግጣለን? ታቦትስ እናስገባለን? አባቶች ይህንን ጉዳይ በጥልቀት ሊያዩት ይገባል። እኛም ወደ ቤተ ክርስቲያን ቅጥር ግቢ አንገባም፣ መስቀሉ ከወለሉ ላይ ይነሳልን የሚሉ ሲሆን፣ በሁለተኛው ጽንፍ ያሉት ደግሞ ከቤተ ክርስቲያን መራቅና መቅረት መፍትሄ አይሆንም። በእርግጥ መስቀሉ በወለሉ ላይ አለ። ቢሆንም ግን ቀርበን እንዲነሳና ምላሽ እንዲሰጥበት ማድረግ እንጂ ከቤተ ክርስቲያን መቅረቱና መራቁ መፍትሄ አይሆንም። ይባሱኑ ለጠላታችን ዲያብሎስ መንገድ መክፈት ነው። አባቶች ገብተው አክብረው አመስግነው የወጡበትን ቦታ እኛ ከዳር ሆነን በፍጹም እንዲህ ልናደርግና ከቅጥሩ ልንጠፋ አይገባም የሚሉ ናቸው። መጥፋታችንም ሞኝነትና ስህተት ነው የሚሉ አስተሳሰቦች በእጅጉ በሁለት ጽንፍ እንዲከፈሉ አድርጓቸዋል። ታዲያ በእነዚህ የመነሻ ሀሳቦች ምክንያት ምእመኑና የቤተ ክርስቲያን መምህራን ሳይቀሉ በሁለት ጎራ ተከፍለው በተለያዩ ማህበራዊ ገጾችና በተለያዩ ሚዲያዎች ክርክሮችና ውዝግብ ውስጥ ገብተዋል። በተለይም የቤተ ክርስቲያን አባቶችም በተለይም የካቴድራሉ አስተዳደር ክፍል ምላሽ ሰጥተውበት እንዲከበር እንዳደረጉ ይታወቃል። ከምርቃቱ ስነ ስርዓት ከቀናቶች በፊትም ባደረጉት ጥሪ እንዲህ በማለት ስለ መስቀሉና አሁን ላይ ስለተነሱት ውዝግቦች ጥሪ አስተላልፈው ነበር። የመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ሰበካ ጉባኤ አስተዳደር የሰጠው መግለጫ እንዲህ ይል ነበር። ይህ በወለሉ ላይ የሚገኘው መስቀል በቅርብ ጊዜ የተሰራ ሳይሆን 81 ዓመታትን እንዳስቆጠረ እንዲሁም በአሁኑ ሰዓት ጉዳዩን ለሚመለከተው አካላት አቅርቦ በምዕመናኑ ላይ ለሚፈጠረው ጥያቄ ዘላቂ መልስ እንዲሰጥበት ማስታወቃቸውን ገልጸዋል። አያይዘውም ከሚመለከታቸው አካላት ጋር በመነጋገር የእድሳትና የማስተካከያ ስራዎችን ለመስራት ጊዜ እንደሚፈልጉም ገልጸዋል። በተጨማሪ ደግሞ ምዕመናን በማህበራዊ ሚዲያዎች ላይ የሚዘዋወሩትን ከቤተ ክርስቲያን የሚያስቀሩ እኩይ የሆኑ ሀሳቦችን በመተው በዕለቱ ተገኝተው የምርቃት መርሃ ግብሩን እንዲሳተፉ ጥሪ አቅርበው ነበር። ታዲያ በምርቃቱ ወቅትም እንደ ወትሮ ግቢውን ያጨናነቀ ሕዝበ ምዕመን ባይኖርበትም እንደሆነ ሆኖ የምርቃት መርሃ ግብሩ አለፈ። በምርቃት መርሃ ግብሩም የካቴድራሉ አስተዳደር እንዲህ በማለት ስለ ውዝግቦቹና እየተነሱ ስላሉት ሀሳቦች ሀሳባቸውን ሰጡ። በዚህ ስራ ላይ ያልተሳተፈ ሰው የለም፣ ሁሉም ተሳትፏል። በዚህ ስራ ላይ ሰይጣን እንኳን ሳይቀር ተሳትፎውን አሳይቷል፣ እየተሳተፈበትም ይገኛል። የውሸት ፕሮፓጋንዳን በማሰራጨት ተሳትፎውን አድርጓል። ህዝቡንም ለማወዛገብ ብዙ ተጥሯል። እንዲሁ እርሱ ላደረገው እግዚአብሔር አምላክ ዋጋውን ይሰጠዋል በማለት የተነሱ ውዝግቦችንና ክስተቶችን ፕሮፓጋንዳ እንደሆነ በይፋ ገልጸዋል። በመቀጠልም ብፁዕ ወቅዱስ አቡነ ቀውስጦስ በምርቃው መርሃ ግብር ላይ በእንባ ታጅበው መልእክታቸውን እንዲህ በማለት አስተላለፉ። ልጆቼ፣ ቅዱስ ጊዮርጊስ ብቻውን ቆሞ አይቀርም። ወደ ሌላ አታስገቡኝ እባካችሁ። ሁላችሁም ወደ እግዚአብሔር ጩሁ፣ ወደ እግዚአብሔር ዕለት ዕለት አልቅሱ። ክርስቲያኖች አይገደሉም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። ቅድስት ሥላሴ ከእኛ ጋር ናቸው። የሥላሴ ልጆች ናችሁና ሁላችሁም አትፍሩ። ምሽግ አያዋጣንም፣ መሳሪያም ቢሆን ለእኛ አይበጀንም። ማመን በኃያሉ እግዚአብሔር ብቻ ነው። ስሉስ ቅዱስ መጠጊያችን ናቸው። ክርስቲያኖች እንደ ልማዳችን የምንመካው በእግዚአብሔር ብቻ ነው። ከእግዚአብሔር ውጪ መመኪያ የለንም። ያኔ በጦርነቱ ጊዜ በአየር በምድር ተሽከርክሮ መድፍ ጭኖ የመጣውን በውጅግራና በናስማር በዝብዘው አባቶቻችን በጸሎት ነዝንዘው ድራሹን ያጠፉታል። አሁንም ቢሆን እያጠፉት ነው። ስለዚህ ትምክህታችን በእግዚአብሔር ነው። ወንድማማች መተራረድ የለበትም። የወንድማማች ደም የሚፈስባት ሀገር አይደለችም ኢትዮጵያ። የተከበረች ሀገር ናት፣ ሀገር እግዚአብሔር እንጂ 24 ሰዓት ስሙ የሚጠራባት ናት። ይህንን ለማስቀረት ነው ሁሉም የሚሯራጠው። ነገር ግን ይህ ምስጋናችን፣ ይህ ጸሎታችን በፍጹም አይቀርም። በምንም አይነት መልኩ የእግዚአብሔር ምስጋና ከኢትዮጵያ አይቋረጥም በማለት በአባታዊ አንደበታቸው በእንባ ታጅበው መልእክታቸውን አስተላልፈዋል። ግማሽ ያህሉም የቤተ ክርስቲያን ምእመን ከማህሌቱ አንስቶ በቀረበት በዚህ የምርቃት መርሃ ግብር ላይም ብዙ ሊቃነ ጳጳሳትና መምህራነ ወንጌል እንዲሁም ዘማሪያን ተገኝተው መልእክታቸውን አስተላልፈው እንዲሁም መርሃ ግብሩን ፈጽመዋል። ነገር ግን የመስቀሉ ጉዳይ አሳስቦት መስቀሉ እስኪነሳ ቤተ ክርስቲያን አንመጣም፣ በቅጥሩም አንደርስም ያሉ ምእመናንና አንዳንድ የቤተ ክርስቲያን አካላት ሊቃነ ጳጳሳቱንና ብፁዓን አባቶችን ጭምር ውድ የተዋሕዶ ልጆች ሰውን ብንታገል ብንዋጋ እናሸንፋለን ወይም ደግሞ ያሸንፈናል። ቤተ ክርስቲያንን ግን ለማሸነፍ አይቻልም። ቤተ ክርስቲያን ሁልጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራግፎ ቀስቱን ጨረሰ፣ ቤተ ክርስቲያንን ግን በፍጹም አልጎዳትም። ቅዱስ ዮሐንስ አፈወርቅን በመጥቀስ የጻፉት ብፁዕ አቡነ ጎርጎርዮስ ካልዕ የቤተ ክርስቲያን ታሪክ በዓለም መድረክ በተሰኘው መጽሐፋቸው ላይ ፈተና የቤተ ክርስቲያን የመኖሯ መገለጫ እንደሆነ በጽሁፋቸው መግቢያ ላይ ገልጸዋል። ነገር ግን ቤተ ክርስቲያን ፈተና በሚገጥማት ወቅት በሚነሳው ማዕበል ተከፍለን ከመርከቧ ወደ ባህር እንዳንወርድ ምን ማድረግ ይገባናል የሚለውን በጉልህ ልናነሳና ልናስብበት ይገባል። የአበው አባቶቻችንን የተጋድሎ ገድል ስናነብ የምንረዳው ምንም እንኳን ወጥ የሆነ መንፈሳዊ ሕይወት ቢኖራቸውም ከባድ ፈተና በገጠማቸው ጊዜ ግን የበለጠ ይበረታሉ። በርካታ ቃል ኪዳናትን የተቀበሉትም በርካታ መንፈሳዊ መጻሕፍትንም የጻፉት የብዙ ጸጋ ባለቤት የሆኑትም በፈተና ውስጥ አልፈው ነው። የምንማረው ከአባቶቻችን ነውና ቤተ ክርስቲያን ፈተና ላይ በምትሆንበት ጊዜ በጋዜጣ በሚጻፈው፣ በድረገጽ በሚለቀቀው፣ እንዲሆነ እንዲተደረገ በሚሉ ወሬዎች ተሸብረን ቤተ ክርስቲያንን ምእመኑንም እኛም ልንከፈልና ልንርቅ አይገባም። ከኛ የሚጠበቀው የቀደመ መንፈሳዊ ሕይወታችንን መጠበቅና ማጽናት፣ እግዚአብሔር አምላክ በፈተና ውስጥ ለቤተ ክርስቲያን በጎ የሆነውን ሁሉ እንዲያደርግ ጉዳዩን በጸሎት መጠየቅና እግዚአብሔርን ዕለት ዕለት መለመን ነው። በእንዲህ አይነቱ ክስተት ሁልጊዜም ቢሆን ማንም አሸናፊ ማንም ተሸናፊ አይሆንም። ደግ ከተሰራ ቤተ ክርስቲያን አሸነፈች፣ አበራች እንላለን። ሸፍጥ ከተሰራ ግን ቤተ ክርስቲያን ተጎዳች። እውነታው ይህ ብቻ ነው። ከስሜት ርቀን ከጽንፈኝነት ራሳችንን ጠብቀን ወገንተኝነታችንን ለቤተ ክርስቲያን ብቻ አድርገን ቤተ ክርስቲያንን ልንጠብቃትና የቤተ ክርስቲያንን ችግሮች ልንፈታ ይገባል። ያኔ የሰውም የእግዚአብሔርን ፍስሐ ይሆናል። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ድረስ ሰናይ ጊዜ።
ድንቅ አድርጎ።